ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? በምዕራፍ 2 የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን እናስቀድም። በአውቶቡሶች ውስጥ GPS መገጠሙ ተነገረም። ተገጥሟል ስለተባለው GPSም አዳዲስ መረጃዎች ወጥተዋል። ሙሉ መረጃውን እናጋራችኋለን። በህንፃ ግንባታ ጉድለት የበርካታ ሰዎች ሕይወት ማለፉ ተሰማም። ከዚህ ጋር ተያይዞ በርካታ አካላት ላይም እርምጃ መወሰዱ ተነግሯል። በዝርዝር ከምናደርሳችሁ ዜናዎቻችን መካከል ይገኝበታል። ለጨቅላ ሕፃናት የሚውል አዲስ ክትባት ስለመምጣቱ ተነግሯል። ሙሉ መረጃውን የምትሰሙት ይሆናል። አስገዳጁ መመሪያ መነሳቱን ተከትሎ የተሰሙ መረጃዎችን ይዘናል። የምናጋራችሁ መረጃችን ነው። በተደጋጋሚ እየተከሰተ ባለው አደጋ ምክንያት በርካቶች መፈናቀላቸው ተሰምቷል። ለመሆኑ አደጋው የተከሰተው የት ነው? ሙሉ መረጃውን በዝርዝር የምናጋራችሁ ይሆናል። የተወደዳችሁ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው ዜናዎቻችን እናልፋለን።
ልዩነታችን እንደ ስማችን ገኖ ወጥቷል። ዲኤምሲ ሪል ስቴት እውነትም በልዩነት መጥቷል። ሊኖሩበት ቢፈልጉ ሰላማዊ መንደር፣ እንግዳ ቢጠሩበት የሚያኮራ፣ ላከራይ ቢሉ በግሩም ዋጋ፣ መልሼ ልሽጠው ቢሉ እንኳ በደንብ የሚያተርፉበት ግሩም ዕድል ከዲኤምሲ ሪል ስቴት። በተለያዩ የካሬ አማራጮች ከስቱዲዮ እስከ ባለ አራት መኝታና የንግድ ሱቆችን ከ56 ካሬ እስከ 190 ካሬ ከ8% ቅድመ ክፍያ ጀምሮ 60% የባንክ ብድር የተመቻቸለትና እስከ 30% በሚደርስ ወቅቱን ባገናዘበ ልዩ የቅናሽ ዋጋ ይዘንሎት መጥተናል። ይፍጠኑ፣ የእድሉ ተጠቃሚ ይሁኑ። ለበለጠ መረጃ 0998 01 60 21 ወይም 0923 80 15 18 ላይ ሃሎ ይበሉ። ደስታዎ እዚህ ይጀምራል። ዲኤምሲ ሪል ስቴት።
አደገኛ ኬሚካል በመጠቀም ወርቅ ሲያጣሩ የተገኙ ተጠርጣሪዎች ተያዙ። አደገኛ ኬሚካል በመጠቀም ወርቅ ሲያጣሩ የተገኙ ተጠርጣሪዎችና የስራ ቦታቸውን በቁጥጥር ስር መዋሉን የአክሱም ከተማ ፖሊስ ገልጿል። በከተማዋ ክንድያ ቀበሌ ሁለት ተጠርጣሪዎች አደገኛ ኬሚካል ተጠቅመው ድርጊቱን ሲፈጽሙ እጅ ከፈንጅ መያዛቸውን የከተማዋ ፖሊስ አዛዥ መኮንን አሰፋ አስታውቀዋል። ፖሊስ ከህብረተሰቡ የደረሰውን ጥቆማ ተከትሎ የፍርድ ቤት የመበርበሪያ ፍቃድ በማውጣትም የተለያዩ የፍትህ አካላት፣ የሀገር ሽማግሌዎችንና የጤና ባለሙያዎችን በመያዝ ፍተሻ ማካሄዱንም አዛዡ አስታውቀዋል። የአክሱም ከተማ አቃበ ሕግ ወይዘሮ ንግስቲ አብርሃ በበኩላቸው በህገወጥ ስራ ላይ የተሰማሩ ሰዎች በህግ እንዲጠየቁና በአጭር ጊዜ ጉዳያቸው ታይቶ ውሳኔ እንዲሰጥ ከሚመለከታቸው አካላት ጋር በትብብር እንደሚሰሩም ተናግረዋል። አቶ ሙሉ ለገሰ የተባሉ የአክሱም ከተማ ነዋሪ የጸጥታ አካላት ያደረጉትን ርብርብ አድንቀው ተመሳሳይ ችግሮች ሲታዩ ህብረተሰቡ ወደ ህግ የማቅረብ ስራውን እንዲያግዝ ጥሪ ማቅረባቸውን የትግራይ ቴሌቪዥን ዘግቧል። የመጀመሪያ የሆነ የጨቅላ ህጻናት የወባ ክትባት ጥቅም ላይ እንዲውል ተፈቀደ። ለጨቅላ ህጻናትና አዳጊዎች ተስማሚ ነው የተባለው የመጀመሪያው ይህ የወባ በሽታ ክትባት ጥቅም ላይ እንዲውል መፈቀዱ ተሰምቷል። አዲሱ ክትባት ከዚህ ቀደም ጨቅላ ህጻናት ከተፈቀደላቸው በላይ ይወስዱት የነበረውንና ከፍ ላሉ ልጆች ይሰጥ የነበረውን የወባ ክትባት የሚያስቀር ነው ተብሏል። ኖቫርቲስ በተባለው የመድኃኒት ኩባንያ የተሰራው ይህ አዲስ መድኃኒት በስዊዘርላንድ ባለስልጣናት ተቀባይነት ያገኘ ሲሆን በሳምንታት ጊዜ ውስጥ ከፍተኛ የወባ ስርጭት ባለባቸው አህጉራትና ሀገራት ውስጥ ሊከፋፈል እንደሚችልም ተነግሯል። መጀመሪያ ላይ በብሪታንያ፣ በስዊዘርላንድና በሆላንድ መንግስታት እንዲሁም በዓለም ባንክና በፎክሎር ፋውንዴሽን ይደገፍ የነበረው ይህ ምርምር በመድኃኒቱ ግምገማና ሙከራ ላይ 8 የአፍሪካ ሀገራትን አሳትፏል ነው የተባለው። በዚህም እነዚህ የአፍሪካ ሀገራት መድኃኒቱን ለማግኘት ቀዳሚዎቹ ይሆናሉ ተብሎም ይጠበቃል ነው የተባለው። አዲሱ ክትባት በተለይም ከ4.5 ኪሎ ግራም በታች ለሚመዝኑ ጨቅላ ህጻናት የሚሆንና ከህጻናት የወባ ክትባት ጋር ተያይዞ የነበረውን የሕክምና ክፍተት መድፈን የሚያስችል ነው ተብሎም ታምኖበታል። በፈረንጆቹ 2023 ብቻ ዓለም ላይ ከወባ ጋር የተያያዙ 597 ሺህ ሞት የተመዘገበ ሲሆን በአብዛኛው አፍሪካ የተመዘገበ መሆኑም ተገልጿል። ከዚህ የሞት መጠን ውስጥ ደግሞ 3/4 የሚሆነው ከ5 ዓመት በታች የሆኑ ሕፃናት ናቸው ነው የተባለው። ከዚህ በፊት ለልጆች ጥቅም ላይ የሚውሉ የወባ መድኃኒቶች የነበሩ ቢሆንም ከ4.5 ኪሎ ግራም በታች ለሆኑ ጨቅላ ሕፃናትና ታዳጊዎች ግን የተለየ ሕክምና እንዳልነበረ ተነግሯል። በዚህም ለታላላቅ ሕፃናት ተብለው የተዘጋጁ መድኃኒቶችን እንዲወስዱ ሲደረግ የቆየ ሲሆን፣ ለታዳጊዎች የተዘጋጁትን መድኃኒቶች ለትናንሽ ሕፃናት በሚሰጥበት ወቅት ጉበታቸው ገና በማደግ ላይ ያለ በመሆኑ ሰውነታቸው መድኃኒቶችን በተለየ መንገድ ስለሚዋሃድ ሕፃናት ላይ አደጋን እንደሚያስከትል አስታውሶ ቢቢሲ አማርኛ ዘግቧል። በትራንስፖርት አገልግሎት ሰጪ አውቶቡሶች ውስጥ ጂፒኤስ መገጠሙ ተነገረ። ለህብረተሰቡ የትራንስፖርት አገልግሎት የሚሰጡ ከ1040 በላይ አውቶቡሶች ጂፒኤስ ተገጥሞላቸው ከማዕከል እስከ ቅርንጫፍ ክትትል እየተደረገባቸው መሆኑን የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት አስታውቋል። ይህ ዘመናዊ አሰራርም አውቶቡሶችን ከማዕከልና ከቅርንጫፍ ጽሕፈት ቤቶች በቅርበት ለመከታተል የሚያስችል ነውም ተብሏል። በዚህም በአውቶቡሶቹ ላይ የጂፒኤስ መቆጣጠሪያ መግጠም የአውቶቡሶችን እንቅስቃሴ፣ የጉዞ ሰዓትና የሚቆሙባቸውን ቦታዎች በትክክል ለመለየትና ለመቆጣጠር ያስችላል ሲሉ የድርጅቱ የአገልግሎት ድጋፍ ዳይሬክተሩ አቶ እንዳልካቸው ከበደ ተናግረዋል። ዳይሬክተሩ አክለውም ይህ አሰራር አውቶቡሶቹ ምን ያህል አገልግሎት እየሰጡ እንደሆነና አግባብ ባልሆነ መንገድ የሚቆሙባቸውን ቦታዎች በቀላሉ ለመለየት እንዲሁም የትራንስፖርት አገልግሎት ስምሪትና አጠቃላይ አፈጻጸምን ለመከታተል ከፍተኛ አስተዋጽኦ ይኖረዋል ሲሉም ተናግረዋል። በሌላ በኩል ባሶቹ ላይ በጂፒኤስ ከሚደረገው ቁጥጥርና ክትትል በተጨማሪ በአንዳንድ ዋና ዋና መስመሮች ላይ ህብረተሰቡ ባሶቹ ስለሚነሱባቸውና መዳረሻ ሰዓቶች እንዲሁም መሰል መረጃዎችን እንዲያገኙ በዲጂታል ማሳያዎች የሚተላለፍበትን ስራ እየተሰራ ነው ብለዋል። ይህም ተሳፋሪዎች ስለ ጉዟቸው፣ ስለሚቀጥለው ማቆሚያና ሌሎች አስፈላጊ መረጃዎችን በቀላሉ ማግኘት እንዲችሉ እንደሚያደርጋቸውም አመላክተዋል ሲል መናኸሪያ ሬዲዮ ዘግቧል። በህንፃ ግንባታ ጉድለት ሳቢያ የ142 ሰዎች ሕይወት ማለፉን የአዲስ አበባ የግንባታ ፈቃድና ቁጥጥር ባለስልጣን አስታወቀም። ይህን ተከትሎ የህንፃ ደህንነትን ባለማስጠበቅ የአካል ጉዳትና የህይወት ማጣት እንዲከሰት ምክንያት የሆኑ የግንባታ አማካሪ ተቋራጮችና የህንፃ ባለቤቶች ላይም ከእስራት እስከ ገንዘብ ቅጣት እርምጃ መወሰዱንም ባለስልጣኑ አስታውቋል። በዚህም በአዲስ አበባ ከተማ ከ2660 በላይ ህንፃዎች ላይ በተደረገ ምልከታ 1557ቱ የሰራተኛንና የአጎራባችን ደህንነት እንዳልጠበቁ ተረድተናል ሲሉ የባለስልጣኑ ምክትል ዋና ዳይሬክተር ኢንጂነር አበበ እሸቱ ተናግረዋል። የችግሩ ዋነኛ ምንጭ ደግሞ ለህንፃ ደህንነት ስራዎች ትኩረት አለመስጠትና በጀት አለመመደብ መሆናቸውን ያነሱት ዳይሬክተሩ ስለ ህንፃ ግንባታ ደህንነት ስራ ተቋራጩ፣ አማካሪውና አጠቃላይ በስራው የሚሳተፈው አካል ይህንን ከግንዛቤ አስገብተው እንዲሰሩ ማሳሰቢያም ሰጥቷል። ከዚሁ ጋር ተያይዞም ከዚህ ቀደም በአያት ሪል ስቴት በግንባታ ስራ ላይ የነበሩ ሁለት ሰራተኞች ከአራተኛ ፎቅ ወድቀው ህይወታቸው ማለፉን በዜና እወጃችን ወደ እናንተ ማድረሳችን አይዘነጋም። አደጋው የደረሰው ደግሞ በልስን ስራ ላይ ተሰማርተው በነበሩ ሰራተኞች ላይ ሲሆን ሁለት ሰራተኞች ከህንፃው አራተኛ ፎቅ ላይ ሆነው የልስን ስራ በማከናወን ላይ ሳሉ የቆሙበት ሊፍት ወይም ሊንች ካቦ በመበጠሱ አደጋው መድረሱ ተገልጿል። በወቅቱም ከህንፃው ስር በመጓዝ ላይ የነበረ አንድ ሰራተኛ ዊንቹ ወድቆበት ወዲያውኑ ህይወቱ ያለፈ ሲሆን ከወደቁት ሁለት ሰራተኞች ውስጥ ደግሞ አንዱ ሰራተኛ በተመሳሳይ ወዲያውኑ ህይወቱ ማለፉ አይዘነጋም። አስገዳጁ መመሪያ መነሳቱ ለ5 ዓመታት ታስሮ ይቀመጥ ለነበረው ገንዘብ መፍትሄ የሰጠ ነው ተባለም።
ሰሞኑን የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ ኮሚቴ ባካሄደው ሶስተኛ ስብሰባው ላይ የተለያዩ ውሳኔዎችን ያስተላለፈ ሲሆን ከውሳኔዎቹ መካከል አንዱ የንግድ ባንኮች ሲገዙት ከነበረው የግምጃ ቤት ቦንድ ጋር የሚያያዘውን መመሪያ ላይ ውሳኔ መስጠቱ ይታወሳል። በውሳኔውም የንግድ ባንኮች የረጅም ጊዜ የግምጃ ቤት ቦንድ እንዲገዙ የሚያስገድደውን የኢትዮጵያ ብሔራዊ ባንክ መመሪያ እንዲነሳ መወሰኑን አስታውቋል። ይህን ተከትሎ አስገዳጅ መመሪያው በመነሳቱ ለባንኮቹ በርካታ አስተዋጽኦ እንዳለውም ባለሙያዎቹ ተናግረዋል። ከዚህ ቀደም የነበረው አሰራር በባንኮች ዘንድ የገንዘብ እጥረት እንዲፈጠር አስተዋጽኦ እንደነበረው በማንሳትም ይህ ውሳኔ ግን ይህን ችግር የሚፈታ ነው ሲሉም ገልጸዋል። እንደ ባለሙያዎቹ ገለጻ ከሆነ አስገዳጁ መመሪያ በመነሳቱ በቦንድ ምክንያት ለ5 ዓመታት ታስሮ ይቀመጥ የነበረው ገንዘብ ይለቀቃል ብለው ከዚህ ቀደም ባንኮቹ ቦንድ የገዙበት ገንዘብ ከ5 ዓመታት በኋላ ይመለስላቸው እንደነበርም አስታውቀዋል። በተጨማሪም ይህ አስገዳጅ የቦንድ ግዢ መመሪያ በባንኮች የገንዘብ እጥረት ወይም የ liquidity ችግር እንዲመጣ አስተዋጽኦ ሲያደርግ እንደነበርም ተናግረዋል። በመሆኑም አሁን ይህ አስገዳጅ መመሪያ መነሳቱ ባንኮች ሲቸገሩበት የነበረ ለገንዘብ እጥረቱ መፍትሄ ይሆናልም ተብሏል። በተጨማሪም ለገንዘብ እጥረቱ ማስተንፈሻ ሲሆን ብሔራዊ ባንክ የወሰደው እርምጃ በእጅጉ አጋዥ መፍትሄ መሆኑን ባለሙያዎቹ ነግረውኛል ሲል ቲክቫህ ኢትዮጵያ አስነብቧል። የኦሞ ወንዝ በከፍተኛ ሁኔታ መሙላትን ተከትሎ በሺዎች የሚቆጠሩ ዜጎች ከቀያቸው መፈናቀላቸው ተነገረ። በደቡብ ኢትዮጵያ ክልል በደቡብ ኦሞ ዞን በዳሰነች ወረዳ የኦሞ ወንዝ መሙላትን ተከትሎ ከ65 ሺህ በላይ ዜጎች ከቀያቸው መፈናቀላቸው ተነግሯል። በዚህም በኢትዮጵያ ቀይ መስቀል ማህበር የደቡብ ኢትዮጵያ ክልል ቅርንጫፍ ጽሕፈት ቤት ከ15 ሚሊዮን ብር በላይ የዋጋ ግምት ያላቸው የሰብአዊ እርዳታዎችን ለተፈናቀሉ ዜጎች ማቅረብ መቻሉን አስታውቋል። የኦሞ ወንዝ በከፍተኛ ሁኔታ በመሙላቱ በርካታ አርብቶ አደሮችን ከቀያቸው ማፈናቀሉንም የቅርንጫፍ ጽሕፈት ቤቱ ኃላፊ አቶ ተስፋዬ ዱንዳ ተናግረዋል። በተጨማሪም በአሁኑ ወቅት የውሃው መጠን ከተለመደ ውጪ እየጨመረና ሰፊ ቦታ እየያዘ በመምጣቱ የተነሳ ለኦሞራቴ ከተማ ማህበረሰብም አደጋው እንደሚያሰጋ ተነግሯል። ይህን ተከትሎም ከሚመለከታቸው አካላት ጋር በጋራ በመቀናጀት ውሃው ወደ ከተማና መንደሮች ዘልቆ እንዳይገባ የግድብ ስራ በመስራት ጊዜያዊ መፍትሄ የመስጠት እንቅስቃሴ እየተደረገ ስለመሆኑም ተጠቁሟል። በሌላ በኩልም ችግሩን ለመፍታት የምክክር መድረኮች ተዘጋጅተው በወንዙ አቅራቢያ የሚኖሩ ነዋሪዎችን ወደ ሌሎች አካባቢዎች እንዲሰፍሩና የተወሰኑ የህብረተሰብ ክፍሎችን ደግሞ እንዲነሱ መደረጉን ተናግረዋል ሲል አሃዱ ዘግቧል። ከ2012 ዓ.ም ጀምሮ ከኦሞ ወንዝ ሙላት ጋር ተያይዞ በየአካባቢው በተደጋጋሚ የጎርፍ ማጥለቅለቅ አደጋ ሲከሰት እንደነበር የተናገሩት ኃላፊው አምና ደግሞ ከ79 ሺህ በላይ አርብቶ አደሮች በወንዙ ሙላት መጥለቅለቅ ከመኖሪያ ቀያቸው በመፈናቀላቸው እስከ ዛሬ ድረስ በጊዜያዊ ማቆያ ስፍራ እንዲቆዩ መደረጉንም አንስተዋል። ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር የአውሮፕላን ሞተር ሰው ስቦ ማስገባቱ ተሰማም። በሰሜናዊ ጣሊያን የሚገኘው የቤርጋሞ ኦሪዮ አልሴሪዮ ዓለም አቀፍ አውሮፕላን ማረፊያ አንድ ሰው ወደ አውሮፕላን ሞተር ውስጥ እንደገባ በሚገልጽ ሪፖርት ምክንያት ሁሉንም በረራዎች ለጊዜው ማገዱ ተዘግቧል። አደጋው የተከሰተው ደግሞ አንድ አውሮፕላን ለመነሳት ሲዘጋጅ በነበረበት ወቅት እንደሆነም ተገልጿል። በወቅቱም የድንገተኛ ጊዜ ቡድኖች ወደ ስፍራው የደረሱ ሲሆን ምርመራ እያካሄዱ መሆኑ ተገልጿል። የበረራ እገዳው በአውሮፕላን ማረፊያው ውስጥ እና ወደ አውሮፕላን ማረፊያው በሚጓዙ መንገደኞች ላይ ከፍተኛ መስተጓጎል ፈጥሯል ሲል ቢቢሲ ዘግቧል። የተወደዳችሁና የተከበራችሁ ተከታታዮቻችን ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ ገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
ልዩነታችን እንደ ስማችን ገኖ ወጥቷል። ዲኤምሲ ሪል ስቴት እውነትም በልዩነት መጥቷል። ሊኖሩበት ቢፈልጉ ሰላማዊ መንደር፣ እንግዳ ቢጠሩበት የሚያኮራ፣ ላከራዩ ቢሉ በግሩም ዋጋ፣ መልሼ ልሽጠው ቢሉ እንኳ በደንብ የሚያተርፉበት ግሩም ዕድል ከዲኤምሲ ሪል ስቴት።
በተለያዩ የካሬ አማራጮች ከስቱዲዮ እስከ ባለ አራት መኝታና የንግድ ሱቆችን ከ56 ካሬ እስከ 190 ካሬ ከ8% ቅድመ ክፍያ ጀምሮ 60% የባንክ ብድር የተመቻቸለትና እስከ 30% በሚደርስ ወቅቱን ባገናዘበ ልዩ የቅናሽ ዋጋ ይዘንሎት መጥተናል። ይፍጠኑ፣ የእድሉ ተጠቃሚ ይሁኑ። ለበለጠ መረጃ 0998 01 60 21 ወይም 0923 80 15 18 ላይ ሃሎ ይበሉ። ደስታዎ እዚህ ይጀምራል። DMC ሪል ስቴት።